ቴንሃግ አሁንም ማንቸስተር ዩናይትድን መውደድና ታላቅነቱን ተቀብሎ መሄድ ክለቡንና አሰልጣኙ መነጠል ያስፈልጋል። የአሰልጣኙ ደጋፊ መሆን መብት ነው። ለዩናይትድ ግን አይመጥኑም። በቃ ይሄ አራት ነጥብ። ይሄ በጣም ጥሬ ሀቅ ነው። በተግባር እድለኛ ናቸው እስካሁን በኦልትራፎርድ መኖራቸው። ለእኔ አምና ነው መባረር የነበረባቸው። በለውጥ ፕሮጀክቱ አዲስ ጥንስስ ሰር ጂም ራትክሊፍ አዲሱ የኦልትራፎርድ ግንባታ ሂደት ራሱ ያስቀናል አይደል? ከሪያል ማድሪድ በርናባው ቀጥሎ ዩናይትድ የሚመጥነው ነው አይደል? ትልቅ ኩባንያ፣ ትልቅ ክለብ አይደል? ሳንቲያጎ በርናባው አሁን ምን ያህል event ኦችን ያስተናግዳል? ዌምብሌይ ነው አሁን 96 ሺህ ተመልካች ባለፈው Super Saturday Night የኤጄ እና የዱቡዋን የቦክስ ፍጥጫ ጨምሮ።
የስፐርስ ሜዳ።
የስፐርስ ሜዳ፣ thank you፣ የቶተንሃም ሆትስፐር ሜዳ ኤምሬትስ አቅራቢያ ሰሜን ለንደን ላይ ወደ ሰሜን ምዕራብ እንግሊዝ ስታቀና ፍቅር፣ ሊቨርፑል ትልቅ ክለብ ነው። የድሮ ስቴዲየም ነው ያለው። ኦልትራፎርድ ማንቸስተር ዩናይትድ በጣም ትልቅ ክለብ ነው። የለንደንና የማንቸስተር ከተማ ተቀናቃኞችን ተመልከት። አሁን አርሰናል የተነሳበትን መንገድ ስታይ፣ ከሲቲ የፈጠረው ከፍ ያለ ባላንጣነት መንፈስን ስታይ ደርቢ ያደረጉት እኮ አየህ፣ ቡድን ሲያድግ እንደዚህ ነው። ምስጋና ለሱፐር ማይክ አርቴታ። ለንደን ላይ ትልልቅ ስቴዲየሞች አሉ ፍቅር፣ ትልልቅ infrastructure ኦች አሉ። ወደ ሰሜን ምዕራብ እንግሊዝ ስታቀና ግን በጣም ትልልቅ አሸናፊ ክለቦች አሉ። ስቴዲየሞቻቸው ግን oldies ናቸው። አንፊልድ፣ ኦልትራፎርድ። አሁን ሰር ጂም ራትክሊፍ በጣም እግር ኳስ የሚያውቁ፣ ሀሳብ ያላቸው የማንቸስተር ተወላጅ ሞናኮ የሚኖሩ ቢሊዮነር 1.5 ቢሊዮን አውጥተው 25% ድርሻውን ሲገዙ፣ ከዛም የእግር ኳስ ቴክኒካዊ ጉዳዮችን ጠቅልለው ሲይዙ ኦማር ብራዳን ጨምሮ።